የእግዚአብሔር ጀነራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ስሚዝ ዊግልስዎርዝ የእምነት ሐዋርያ ክፍል 5። የስሚዝ ዓለም አቀፍ አገልግሎት። የስሚዝ ዓለም አቀፍ አገልግሎት የጀመረው በ1914 ዓመተ ምህረት ላይ ሲሆን እስከ 1920 ዓመተ ምህረት ባለው ጊዜ ውስጥ በጣም እያደገ ሄዶ ነበር። የነበረበት ስደት ጠንካራ ቢሆንም በአገልግሎቱ ውስጥ እንደ ዋና ጉዳይ የሚመለከተው አልነበረም። ከነበረው ጠንካራና የጸና እምነት የተነሳ የሚነሳበትን መከራና ስደት እንደ ትቢያ እያራገፈ አገልግሎቱን ይቀጥላል እንጂ ለአሳዳጆቹ እርካታ እንዲሆን ምንም አይነት የሽንፈት መንፈስ አያሳይም ነበር። ከዚህም የተነሳ እንደ ሌሎች አገልግሎቶች የሚታወቀው የገጠመው ስደትና መከራ ሳይሆን ጥንካሬውና የታምራት አገልግሎቱ ነበር። በ1920 ዓመተ ምህረት በስዊድን ከተማ ውስጥ የሕክምና ባለሙያዎችና የከተማው ባለስልጣናት በሰዎች ላይ እጁን እንዳይጭን በስሚዝ ላይ ገደብ አደረጉበት። ይህ ጉዳይ ብዙም ያላሳሰበው ስሚዝ እግዚአብሔር ምላሽ የሚሰጠው ለአሰራር ሳይሆን ለእምነት ጸሎት እንደሆነ አስቀድሞ ያውቅ ስለነበር ስብሰባው ላይ ከ20,000 በላይ ለሆኑ ሰዎች ካገለገለ በኋላ እያንዳንዳቸው እጃቸውን በራሳቸው ላይ በመጫን ለጥያቄዎቻቸው በእምነት እንዲጸልዩ አዘዘ። በዕለቱ ብዙዎች የታምራታዊ ፈውሳቸውን የተቀበሉ ሲሆን ስሚዝ ይህን በከፍተኛ ፍጥነት ያለፈ የፈውስ ኃይል ሲገልጽ የጅምላ ፈውስ ብሎታል። በዚሁ ዓመት ውስጥ በስዊዘርላንድ ሁለት ጊዜ የተያዘ ሲሆን የክሱ ምክንያት ፈቃድ ሳያወጣ የሕክምና ሥራ እየሰራ ነው የሚል ነበር። በሦስተኛው ጊዜ ላይ የከተማው ፖሊሶች ሌላ የእስር ትዕዛዝ ይዘው በአንድ የመንፈስ ቅዱስ አማኞች ቤተክርስቲያን አገልጋይ ቤት የመጡ ሲሆን ክሱ የሚመለከተው ስሚዝን ነበር። አገልጋዩ በዚህ ጉዳይ ሲመልስላቸው ስሚዝ አሁን በዚህ የለም፣ እርሱን ከመያዛችሁ በፊት ግን በዚህ ስፍራ ላይ ከተካሄደው የእርሱ አገልግሎት የተነሳ የተገኘውን ውጤት ላሳያችሁ ፈልጋለሁ በማለት በከተማው ውስጥ በተደጋጋሚ ጊዜ ወንጀል እየሰራች ትታሰር ወደ ነበረች አንዲት ሴት እቤት ድረስ ፖሊሶቹን በመውሰድ በዚህ ሴት ውስጥ የሆነውን መንፈሳዊ ለውጥና አርነት እንዲታዘቡ አድርጓቸዋል። ከዚህም የተነሳ ይህን ትዕዛዝ እነርሱ እንደማያስፈጽሙና ነገር ግን ለሌላ የፖሊስ አካል እንደሚያስተላልፉ ተናግረው ሊሄዱ ችለዋል። ስሚዝ በሌላ የፖሊስ አካል በእስር ቁጥጥር ስር የዋለ ቢሆንም አንድ የፖሊስ መኮንን በሌሊት ወደ ታሰረበት ክፍል በመምጣት በአንተ ላይ ምንም ስህተት ስላላገኘው መሄድ ትችላለህ ብሎት የነበረ ሲሆን ስሚዝ ሲመልስ አልሄድም፣ ከዚህ ቦታ ልወጣ የምችለው በዚህ የሚገኙ የፖሊስ መኮንኖች በሙሉ በጉልበታቸው ተንበርክከው ከጸለይኩላቸው በኋላ ነው በማለት መልስ ሰጥቷል። በዓለ 50 በ1921 ዓመተ ምህረት የስሚዝ አገልግሎት እያበበ ከመሄዱ የተነሳ የዓለም አቀፍ አገልግሎት ግብዣዎች ወደ ቤቱ እየጎረፉ ነበር። ስሚዝ በሕይወቱ ረጅምና ተከታታይ ጉዞዎችን ያደረገበት ወቅት ይህ ዓመት ነበር። በአውሮፓና አሜሪካ በብዙዎች ዘንድ የታወቀ ቢሆንም በኮሎምቢያና በስሪላንካ ግን የእርሱን አገልግሎት የሚያውቁ ሰዎች ብዙም አልነበሩም። ነገር ግን በዚህ ስፍራ ባደረገው አገልግሎት በጥቂት ቀናት ውስጥ አዳራሹ በሰዎች የተሞላ ሲሆን ወንበር ለማግኘት አስቸጋሪ ሆኖ ነበር። ብዙዎች በውጭ ለመቆም የተገደዱ ሲሆን ከአገልግሎቱ በኋላ ስሚዝ በብዙ ሺዎች መካከል እየዳሳቸው ባለፈ ጊዜ እጅግ በጣም ብዙ የሆኑ ሰዎች በጥላው እንደተፈወሱ በተገኘው ሪፖርት ተረጋግጠዋል። በ1922 ዓመተ ምህረት ላይ ስሚዝ ወደ አውስትራሊያና ኒውዚላንድ የተጓዘ ሲሆን አንዳንዶች ስሚዝ በአውስትራሊያና ኒውዚላንድ ካደረገው ጉዞ የተነሳ በቦታው የመንፈስ ቅዱስ አማኞች ቤተክርስቲያን ሊወለድ ችለዋል ብለው ያምናሉ። ምንም እንኳን በዛ የቆየው ለጥቂት ወራት ቢሆንም በብዙ ሺህ የሚቆጠሩ ሰዎች ዳግም ልደትን፣ ፈውስን፣ የመንፈስ ቅዱስ ጥምቀትና በልሳን የመናገር ስጦታ እንደተቀበሉ ይታወቃል። ከዚህ በኋላ በአውስትራሊያም ሆነ ኒውዚላንድ ያልታየ ታላቅ መንፈሳዊ revival ም ሊሆን ችሏል። ይፋ ያልወጣው ውዝግብ። ምንም እንኳን በእርሱ አገልግሎት ከተለያዩ አብያተ ክርስቲያናት የመጡ ሰዎች ቢሰባሰቡም እርሱ ግን በአገልግሎት ጊዜ ቆይታ ሁሉ ከማንም የቤተ ክርስቲያን አስተምህሮ ጋር ቁርኝት አልነበረውም። ከሃይማኖት ስርዓትና አስተምህሮ ጋር ባልተገናኘ መልኩ ብዙዎችን የመድረስ ሸክምና ራዕይ በልቡ ስለነበር ይህንን ሊያደርግ ችሏል። በስሚዝ ሕይወት ውስጥ ሊታይ የቻለ መጠነኛ የሆነ አወዛጋቢ ሁኔታ ተፈጥሮ እንደነበር ይታወቃል። ይህ አለመግባባት ከጊዜ በኋላ የማንም ጥገኛ ያልሆነው የግል አገልግሎቱ ላይ እንዲያተኩር መንስኤ ሊሆነው ችሏል። በ1915 ዓመተ ምህረት የመንፈስ ቅዱስ አማኞች ሚሽነሪ ህብረት አባል የነበረ ሲሆን ይህ ህብረት በቤተ ክርስቲያን ደረጃ የተዋቀረ ወይም የአገልግሎት ፈቃድና ሹመትን የሚሰጥ ህብረት ሳይሆን የእምነት አገልግሎቶችን ድጋፍ ለመስጠት በሚያስችል መልኩ የተዋቀረ ነበር። ስሚዝ በዚህ ህብረት ውስጥ ተገዶ እስከለቀቀበት እስከ 1920 ዓመተ ምህረት ድረስ አገልግሏል። እንዲለቅ በተገደደበት ወቅት ባለቤቱ ካረፈች 7 ዓመታት አልፎ የነበረ ሲሆን አንፍሌት ከምትባል ሴት ጋር ወዳጅነት መስርተው ነበር። ስሚዝ ወዳጅነታቸው በመንፈሳዊ ስራዎች ላይ የተመሰረተ መሆኑን ቢነግራትም አንፍሌት ሐሳቡን በመቃወም ከሌላ ሴት ጋር በመሆን ለህብረቱ የአቤቱታ ደብዳቤ ሊጽፉ ችለዋል። ደብዳቤው የተጻፈው በህብረቱ ጽሕፈት ቤት በኃላፊነት ለተቀመጠ ሚስተር ፖል ሂል ለሚባል ሰው ሲሆን ይህ ሰው ለሌሎች የህብረቱ አባላትና ለህብረቱ ዋና ኃላፊ ሚስተር ሙንዴል ሊያሳውቅ ችሏል። ህብረቱ በወንድና በሴት አባሎች መሃል የነበረውን ግንኙነት በተመለከተ ጥብቅ ክትትል የሚያደርግ ቢሆንም ስሚዝ የእርሱን ሐሳብ በጥሞና ቢሰሙ ኖሮ ከእርሱ ጎን እንደሚቆሙ እርግጠኛ ነበር። ነገር ግን ሚስተር ፖል ሂል የአንፍሌትን ደብዳቤ ከተቀበለ በኋላ ጉዳዩን ሳያጣራና በችኮላ በመሆን ለስሚዝ ከህብረቱ ላልተወሰነ ጊዜ አገልግሎቱን እንዲያቋርጥ የሚያስገድድ ደብዳቤ ሊጽፍ ችሏል። ምንም እንኳን በጉዳዩ ውስጥ የተጠቀሱት ሁለት ሴቶች በአገልግሎቱ ላይ አሉታዊ ተጽዕኖ ለመፍጠር ያዘጋጁት ደባ መሆኑን ቢያውቅም ስሚዝ የደብዳቤውን ትዕዛዝ በማክበር ተቀብሏል። ስሚዝ በሚስተር ፖል ሂል ሚዛናዊነት የጎደለው ውሳኔ ያዘነ መሆኑን በወቅቱ በመግለጽ ለህብረቱ ዋና secretary ሚስተር ሙንዴል ከዚህ እንደሚከተለው ሐሳቡን ጽፏል። እንደተረዳሁት ሚስተር ፖል ሂል በዚህ ጉዳይ ላይ ከመስመር የወጣ ውሳኔ ላይ መድረሱን ሲሆን ከሳሾቼ የአመንዝራነት ኃጢአት የፈጸምኩ ያህል በእኔ ላይ አግባብ ያልሆነ የሐሰት ክስ ቢያቀርቡም እኔ ግን በጉዳዩ ላይ ንጹሕ ሰው እንደሆንኩ ማሳሰብ እወዳለሁ። ምናልባትም መንፈሳዊ በሆነ መንገድና በነበረኝ ቅርበት በሞኝነት ላደረጉት ነገር እግዚአብሔር ምሕረትን አድርጎልኛል በማለት ከዚህ በተጨማሪ በሌላ ደብዳቤ ለሚስተር ፖል ሂል እንዲህ በማለት ጽፎ ነበር። እግዚአብሔር ፍርዱን ይሰጣል። የእግዚአብሔር መልካም እጅ በእኔ ላይ ስለሆነ ሁሉን በእርሱ እጅ አሳልፌ ሰጥቻለሁ። በዚህ ሳምንት እግዚአብሔር በባሪያው በኩል የክፉን ሥራ እንደገሰጸው እነግርሃለሁ። ወንድሜ ሆይ፣ የእግዚአብሔር ሥራ ባንተ ምክንያት እንደማይዘገይ ላስጠነቅቅ እወዳለሁ። ጉዞዬን ወደፊት መቀጠሌን እየገለጽኩልህ ምንም አይነት የሚፈረም ደብዳቤ መላክ እንደማይጠበቅብህና በእጅ ላይ ያለውን ደብዳቤ መፈረሜን አሳውቅሃለሁ የሚል ነበር። ከዛን ጊዜ በኋላ ስሚዝ ከመላው ዓለም ለሚላኩለት የአገልግሎት ግብዣዎች መልስ መስጠቱን የቀጠለ ሲሆን እንደዚህ አይነቶቹን መሰረተ ቢስ ክሶችን ለማራቅ ከሴት ልጁ ከኤሊስ ጋር አብሮ በመሆን በተለያዩ አገራት ይጓዝ ነበር። የተከሰተው ውዝግብ በአገልግሎቱ ላይ ምንም አይነት መጥፎ አሻራ የተወ አለመሆኑ ብቻ ሳይሆን በተቃራኒው አገልግሎቱ በመላው ዓለም ሁሉ እንዲስፋፋ አድርጎታል። በአብዛኛው ጊዜ ሰዎች ከቤተ ክርስቲያን ተቋማት አመራር ውጪ የሚሆኑበት ምክንያቶች ይህ መሆኑ ይታወቃል። ስሚዝ የነበረበት የመንፈስ ቅዱስ አማኞች ኅብረት በቤተ ክርስቲያን ደረጃ የተዋቀረ ባይሆንም በቦታው ላይ የሚሾሙ አመራሮች በቅድሚያ በበጎ መንፈስ ኅብረቱን በመምራት ይጀምሩና እየቆዩ ሲሄዱ በበላይነት ስሜት የመቆጣጠር መንፈስ እያደራባቸው ይሄዳል። ቁጥጥሩ ውስን ቢሆንም የአገልግሎቱ ፍሰት ላይ ግን አሉታዊ ተጽዕኖ ማሳደሩ የማይቀር ነው። ለስሚዝ አገልግሎቱን በግሉ መቀጠሉ የተሻለ የነበረ ሲሆን ታዋቂነትን ማትረፉም ሆነ ከህብረቱ ጋር መያያዝ ብዙም አያስፈልገውም ነበር። ከእግዚአብሔር የተቀበለው ኃይል ብቻ በቂው ስለነበር። በሽታ ይንበረከካል። ስሚዝ የእግዚአብሔርን ቃል ይወድ የነበረ ሲሆን ቃሉን በሚገባ ለማጥናት ራሱን በስርዓት የሚመራ ሰው ነበር። መጽሐፍ ቅዱሱን በኪሱ እስካልያዘ ድረስ በሚገባ አለባበሴን አሳምሬያለሁ ብሎ ራሱን ቆጥሮ አያውቅም። ሌሎች አገልጋዮች ጋዜጦችና የልብ ወለድ መጽሐፍቶችን ሲያነቡ እርሱ ከመጽሐፍ ቅዱስ ውጭ አያነብም ነበር። ወዳጆቹን ሊጎበኝ በሄደ ጊዜ የእግዚአብሔርን ቃል ሳያነብ ተሰናብቶ ወጥቶ አያውቅም። ትንሽ ደግሞ ከቃሉ እንመልከት ይል ነበር። ምንም እንኳን ስሚዝ በአገልግሎቱ ብዙ ተአምራት ያየ ቢሆንም በራሱ ሕይወት ግን የተለማመደው ተአምራት ያን ያህል አልነበረም። በ1930 ዓመተ ምህረት ስሚዝ 70 ዓመት በሞላው ጊዜ በከባድ ሕመም ይሰቃይ የነበረ ሲሆን ብዙውን ጊዜ ቢጸልይም ከስቃዩ ማገገም አቅቶት ነበር። በዚህ ሁኔታ ላይ ያለ ወደ ሐኪም ዘንድ ሄዶ ከተመረመረ በኋላ ከፍተኛ ደረጃ ላይ የደረሰ የኩላሊት ጠጠር ችግር መሆኑ ተነገረው። ሐኪሙ እንዳስረዳው ብቸኛው የሆነው መፍትሄ ቀዶ ጥገና ማድረግ መሆኑንና በዚህ ህመም የሚገፋበት ከሆነ ለሞት እንደሚዳረግ ነበር። ስሚዝ በዚህ ጉዳይ ላይ ለሐኪሙ ሲመልስ ይህን አካል የሠራ እግዚአብሔር ሊፈውሰው ይችላል፣ በሕይወት እስካለው ድረስ ምንም አይነት ቢላዋ አካሌን አይነካም በማለት ነበር። ሐኪሙ በስሚዝ መልስ በጣም ቢያዝንም ስሚዝ ግን የእርሱን ፈውስ በቅርቡ እንደሚሰማ አረጋግጦለት ነበር። ህመሙ በየጊዜው እየጨመረ በመሄዱ ስሚዝ በሌሊት ካልጋው ወደ ወለሉ ላይ በመውረድ በከባድ ስቃይ ውስጥ ያሳልፍ ነበር። ኩላሊቱ ውስጥ የነበረው ድንጋይ በቀጣዮቹ 6 ዓመታት ውስጥ እየተሰባበረ የወጣ ሲሆን በእነዚህ የስቃይ ዓመታት በአንዱም ቀን ከተዘጋጀለት የአገልግሎት ስፍራ ሳይገኝ ቀርቶ አያውቅም ነበር። በአንዳንድ ስብሰባዎች ላይ በህመሙ ላይ እንዳለ ከ800 በላይ ለሚሆኑ ሰዎች ይጸልይ ነበር። አንዳንድ ጊዜ ህመሙ እየበረታበት ሲሄድ ከመድረክ ወርዶ ወደ መጸዳጃ ቤት በመሄድ ከሰውነቱ የሚወጣው የተሰባበረ ድንጋይ ከወጣለት በኋላ ወደ መድረኩ ይመለስ ነበር። በተደጋጋሚ ከመኝታው ተነስቶ ለሌሎች ለመጸለይ ይሄድ የነበረ ቢሆንም እርሱ ራሱ ግን በስቃይ ውስጥ እያለፈ መሆኑን የሚያውቁ በጣም ጥቂቶች ነበሩ። አንዳንድ ጊዜ ብዙ ደም ከፈሰሰው በኋላ ፊቱ እየገረጣ ስለሚሄድ ሰውነቱ ሙቀት እንዲያገኝ በብርድ ልብስ ይሸፋፈን ነበር።
የ6 ዓመት የሕመምና የስቃይ ጊዜው ካለፈ በኋላ ከ100 በላይ የሚሆኑ ከኩላሊት ተሰባብረው የወጡ ድንጋዮች በጠርሙስ ውስጥ አኑሯቸው ነበር። የስሚዝ ልጅ ባለቤት የሆነው ጀምስ ሶልተር ስለ ስሚዝ ጽናት ሲናገር፣ ከእርሱ ጋር በኖርኩባቸው ዓመታት ሁሉ በማያወላውል ጽኑ ስሜት፣ እንደ እሳት በጋለ ስብከቱና ለሕሙማን ባለው ርኅራኄ እጅግ በጣም እንገረም ነበር። እነዛን ስቃዮች መሸከም ብቻ አልነበረም፣ የእግዚአብሔርን ዓላማ ለማገልገልና በእነርሱ ላይ ቆሞ ክብርን በመስጠት አውሏቸዋል ብሏል። ዓይናቸው በእኔ ላይ አርፏል። ለ2 ዓመታት በኩላሊት ጠጠር ሕመም ውስጥ እየታገለ በነበረበት ሰዓት ስሚዝ ተስፋ ባለመቁረጥ በ1932 ዓመተ ምህረት እግዚአብሔር በዕድሜው ላይ 15 ዓመታትን ጨምሮለት እንዲያገለግለው ጠይቆት ነበር። እግዚአብሔር የጠየቀውን ጥያቄ የመለሰለት ሲሆን በእነዛ ዓመታት ውስጥ አውሮፓን፣ ደቡብ አፍሪካንና አሜሪካንን ሊጎበኝ ችሏል። የእርሱ ትልቁ ደስታ የነበረው ከሕዝቡ እምነት የተነሳ እግዚአብሔር በምልክትና በድንቅ ቃሉን ሲያጸና ማየት ነበር። በተጨማሪም የእርሱ ትልቁ ግብ ሕዝቡ ስሚዝ ዊግልስወርዝን ሳይሆን ኢየሱስን እንዲመለከት ነበር። በሕይወቱ የመጨረሻዎቹ ወራት ላይ በሐዘን ውስጥ ሆኖ ሲናገር፣ ዛሬ በፖስታዬ ውስጥ ከአውስትራሊያ፣ ከህንድ፣ ከሴሎናና ከአሜሪካ የአገልግሎት ግብዣ ደርሶኛል። ሕዝቡ አይኖቹን በእኔ ላይ አሳርፏል በማለት በሐዘን እያነባ፣ ምስኪን ስሚዝ፣ ሕዝቡ በእኔ ላይ አይኑን ማድረጉን ማሰብ ምን ያህል ውድቀት ነው። እግዚአብሔር ክብሩን ለማንም አይሰጥም። በመሆኑም እኔን ከቦታው ላይ ያነሳኛል በማለት የተሰማውን የሐዘን ስሜት ገልጾታል። የመጨረሻው ስንብት። ከ7 ቀናት በኋላ ስሚዝ ወደ አንድ አገልጋይ የቀብር ስነ ስርዓት በመጓዝ ላይ ሳለ ለጓደኞቹ እርሱና ባለቤቱ ፖሊ ያገለገሉባቸውን ስፍራና እግዚአብሔር ያከናወነውን ተአምራት በመናገር ስፍራውን ሲያይ ደስታ እንደሚሰማው ይገልጽ ነበር። ወደ ቤተ ክርስቲያኑም በደረሱ ጊዜ የልጁ ባለቤት ሞቅ ወዳለና እሳት ይነድበት ወደ ነበረው የቤተ ክርስቲያን አገልጋዮች ወደሚሰበሰቡበት ክፍል ወሰደው። እንደገባም ከቀናት በፊት የጸለየላት ሴት ልጅን አባት በዚያ ክፍል ውስጥ አገኘው። ልጅቷ እንዴት ነች? በማለት አባትየውን ጠየቀው። ልጅቷ ሙሉ በሙሉ እንደተፈወሰች ለመስማት ጓጉቶ የነበረ ቢሆንም የአባትየው መልስ ግን በጥቂቱ ተሽሏታል፣ ባለፉት ቀናት የነበራት ሕመም ብዙም ከባድ አልነበረም የሚል ነበር። በሰማው ነገር በማዘን ከውስጡ የሐዘኔታና የርኅራኄ ትንፋሽ በማውጣት አንገቱን አቀርቅሮ ተጨማሪ ቃል ሳይናገር ወይም ሕመም ሳይሰማው በመጋቢት 12 ቀን 1947 ዓመተ ምህረት ላይ ስሚዝ ከጌታው ጋር ሊሆን ወደ ዘላለም ቤቱ አቀና። እምነት፣ ርኅራኄና ተአምራት። ከዓመታት በፊት በአንድ አገልግሎት ላይ ያለው አንድ ሰው እንባውን እያዘራ ወደ እኔ መጣ። በ revival ስብሰባዎች ወቅት በሕይወቱ ተለማምዶት ስለነበረው ኃይል ነገረኝ። በነዛ ስብሰባዎች ላይ የነበረው የእግዚአብሔር ኃይልም ነፃ እንዳወጣው ነገረኝ። አያይዘውም በሕይወቴ ሙሉ የማልረሳውን አንድ ነገር አጫወተኝ። ስሚዝን በማስታወስ እርሱ በተመላለሰበት የእግዚአብሔር ኃይል ውስጥ የሚመላለስ ሰው በዘመናችን ይኖር ይሆን? ነፃ ሊያወጣኝ የሚችል ሰው ይኖር ይሆን? በዛን ጊዜ እንደነበሩት በዘመናችን ዛሬ አንድ ሰው ይገኝ ይሆን? በማለት ስጋቱን አጫወተኝ። ስሚዝ ዊግልስዎርዝ የተመላለሰበት ኃይል ምድር ለቆ ሄዷል? በሞተ ጊዜ ከእርሱ ሄዶ ይሆን? በፍጹም አይደለም። በእርግጥም አልሞተም። ስሚዝ ዊግልስዎርዝ ውስጥ ይሠራ የነበረው ያው ኃይል ዛሬም ስላለ የተለየ ኃይል አያስፈልገንም። የሚያስፈልገን ነገር ቢኖር ኃይሉ በእኛ እንዲሠራ እምነትና ርኅራኄ ብቻ ነው። ስሚዝ ከሐዋርያት ሥራ በኋላ በፍጹም ሰምቼና አይቼ በማላውቀው ግልጽነት በተሞላ እምነት ያገለገለ ሰው ነው። እምነቱ ግን በኃይል ሊቀጣጠል የቻለው ፍጹም ርኅራኄ የተሞላው ሕይወቱ የተነሳ ነበር። ስሚዝ የእግዚአብሔርን ቃል እንደወረደ በመቀበል ለሰዎች ባለው ርኅራኄ የተሰጠ ስለነበር የዚህ ነገር መዋሃድ ተአምራትን ሊፈጥር ችሏል። በትውልዳችን ከመጣው አንዱ ተግዳሮት መካከል እግዚአብሔር ሰማያዊ በሆነ ኃይል ከተማንና ሕዝብን እንዲወርሱ ለወንድና ለሴት ልጆቹ የወሰነው ጥሪ ነው። የእግዚአብሔርን ጥሪ ለመመለስ ተዘጋጅታችኋል? ለማመን ብቻ ቁርጠኝነት አላችሁ? ልባችሁ በሚጠፋው ሕዝብ ርኅራኄ ተሞልቶ እግዚአብሔርን እንደ ቃሉ ለማመን እርምጃ ለመውሰድ ተዘጋጅታችኋል? ትውልዳችንን በተመለከተ እንዲህ ይባል ዘንድ እነዚህ በእምነት መንግስታትን ድል ነሱ፣ በቅን ፈረዱ፣ የተሰጠውን የተስፋ ቃል ተቀበሉ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃያል ሆኑ፣ ባዕዳን ወታደሮችን አባረሩ። ዕብራውያን 11 ከ33 እስከ 34። በውስጣችሁ ያለውን የእግዚአብሔርን ስጦታ በማነሳሳት ቤታችሁን፣ ማህበረሰቡንና ነገስታትን በእግዚአብሔር ኃይል ለመማረክ ተነሱ። የእግዚአብሔር ሰማያዊ ፈቃድ በእናንተና በምድር ላይ እንዲከናወንነትም ፍቀዱለት።